የብዙ ሰዎች ጥያቄ የሆነው Pi Network ላይ የምትሰሩ ሰዎች KYC ጋር ተያይዞ ከአንደኛ step እስከ ስምንተኛ step KYC ን complete ካደረጋችሁ በኋላ ዘጠነኛ step አረንጓዴ ወይ ደግሞ verify ያልሆነላችሁ ሰዎች እንዴት solve እንደምታደርጉ በዛሬ ቪዲዮ የምነግራችሁ ይሆናል ማለት ነው። ሁለተኛ ላይ ደግሞ CPN Network ጋር ተያይዞ ነው ማለት ነው። CPN Network ላይ የምትሰሩ ሰዎች KYC እምቢ እያለን ነው፣ ምን እናደርግ ብላችሁ እየጠየቃችሁን ስለሆነ መስተካከል ያለባችሁ ወይ ደግሞ ልታደርጉ የሚገባ ነገሮች ምን እንደሆነ በዚህ ቪዲዮ የምነግራችሁ ይሆናል ማለት ነው። እንግዲህ ቤተሰብ፣ ለዚህ YouTube channel አዲስ ከሆናችሁ በየጊዜው አሪፍ አሪፍ የሆኑ ቪዲዮዎች ስለምሰራላችሁ subscribe፣ like፣ share አድርጉ እላችኋለሁ። እናንተ subscribe፣ like፣ share ስታደርጉ ለእኔ በጣም ትልቅ ሞራል ስለሚሆንልኝ ማለት ነው። ቀጥታ ወደ ዛሬ ቪዲዮ እንሂድ። እንግዲህ ቤተሰብ፣ Pi Network ላይ የምትሰሩ ሰዎች ለ KYC እንግዲህ ሁለት ነገሮች እንደሚያስፈልጉ ከዚህ በፊትም ነግሬያችኋለሁ። አንደኛ Pi application ነው። ሁለተኛ ደግሞ Pi browser የሚባል ያስፈልጋችኋል ማለት ነው። እንግዲህ ቤተሰብ፣ በዛሬ ቪዲዮ KYC ውን ከአንደኛ step እስከ መጨረሻ step ሳይሆን ዘጠነኛ step ላይ ደርሳችሁ እምቢ ያላችሁትን እሱን ነው የምነግራችሁ ማለት ነው። በነገራችን ላይ ከ step 1 እስከ 8 ደግሞ ግራ የምትጋቡ ሰዎች ካላችሁ comment ላይ ጻፉልኝና በዛ ዙሪያም ቪዲዮ የሚሰራላችሁ ይሆናል ማለት ነው። እንግዲህ ቤተሰብ፣ እዚህ ጋር Pi ላይ ከገባን በኋላ እዚች ጋር ከላይ ሶስቷን ሰረዝ click እናደርጓለን ማለት ነው። So አሁን እንግዲህ ከዛ manage ስንል እዚህ ጋር ከስር manage checklist ስንል እንግዲህ እዚህ ጋር እንደምታዩት የኔ ሙሉ በሙሉ ዘጠነኛ ሁሉም ነገር verified ሆኗል ማለት ነው። ከአንደኛ step እስከ ዘጠነኛ step verified ሆኗል ማለት ነው። ለብዙ ሰዎች እንግዲህ ጥያቄም እያነሱ የሚገኘው ከአንደኛ step እስከ ስምንተኛ step complete ወይ ደግሞ verify አድርጎ ዘጠነኛ step ላይ እንግዲህ verified አልሆንም ብሎ እያስቸገራቸው ስለሆነ በዛሬ ቪዲዮ የኛውን ዘጠነኛን step እንዴት solve እንደምታደርጉ የምናይ ይሆናል ማለት ነው። So እንግዲህ ቤተሰብ፣ back እንልና እዚች ጋር back እንለዋለን ማለት ነው። ከዛ በኋላ አሁንም እንደገና ሶስቷን ሰረዝ click እናደርጓለን ማለት ነው። ከዛ እሷን click ካደረግን በኋላ ወደ ታች ስንመጣ እንግዲህ እዚህ ጋር ምንድነው support portal የምትላለች ማለት ነው። እዚች ጋር ማለት ነው። Support portal የምትሏን click እናደርጓለን ማለት ነው። ይህን click ሳናደርግ በፊት እንግዲህ አንደኛ መጀመሪያ ላይ፣ sorry፣ ማድረግ ወይ ደግሞ ልናደርግ የሚገባ ነገር እዚህ ጋር checklist ላይ ከገባን በኋላ እቺ ዘጠነኛዋን screenshot ነው የምታደርጉት ማለት ነው። እቺ screenshot የምናደርጋት መጨረሻ ላይ ስለምታስፈልገን ማለት ነው። ዘጠነኛ ወይ ደግሞ እችኛ ቢጫ የሆነችዋ፣ የኔ አረንጓዴ ነው እንግዲህ ለእናንተ ቢጫ ስለሆነ እሷን screenshot ትይዙና ቀጥታ ወደ support team ወይ ደግሞ support portal ነው የምትገቡ ማለት ነው። Profile ኡን ከነካችሁ በኋላ እዚህ ጋር support portal የሚል click ታደርጉታላችሁ ማለት ነው። ከዛ በኋላ ወደ ሌላ browser እንግዲህ redirect ያደርገናል ማለት ነው። So አሁን ወደዚህ page ያመጣችኋል ማለት ነው። So እዚህ ጋር ፔጁ ላይ ከመጣችሁ በኋላ፣ ወደዚህ ካመጣን በኋላ፣ sorry፣ network ነውና እንግዲህ ቤተሰብ ትንሽ ኔትወርክ ያስቸግራል። ከዛ በኋላ እዚች ጋር search portal here የምትለዋን እችን link click እናደርጓለን ማለት ነው። ከዛ አሁንም ወደ ሌላ browser redirect ያደርገናል ማለት ነው። So ወደዚህ ከመጣን በኋላ እዚች ጋር ከስር ያለችዋ እችን ቅርጿን አንድ ጊዜ click እናደርጓለን ማለት ነው። እንግዲህ እዚህ ጋር እኔ የሚያደርጋትን ድርጊቶች አንድ በአንድ በጥንቃቄ ልታደርጉ ይገባል ማለት ነው። So ይህን እንግዲህ እዚህ ጋር ከመጣን በኋላ ዝቅ እንላለን ማለት ነው። ወደ ታች ከመጣን በኋላ እዚች ጋር KYC የምትለዋ አለች ማለት ነው። So እዚህ ጋር እንደምታዩት እንግዲህ KYC click ስታደርጉ ወደዚህ ያመጣችኋል ማለት ነው። So ወደዚህ ከመጣችሁ በኋላ እንግዲህ እዚህ ጋር አንደኛ ኢሜይላችሁን ነው የምታስገቡት ማለት ነው። አሁን እዚህ ጋር ፎርሙን ነው የምንሞላው ማለት ነው። So አንደኛ ላይ ኢሜይል እናስገባለን። ሁለተኛ ደግሞ የ Pi username ኣችሁን ነው። እሱን ደግሞ ከየት እንደምታገኙ ላሳያችሁ። የ Pi username ኣችሁ ማለት ነው። ወደዚህ ትመጡትና ወደ ዋና Pi ዩ ትመጡና ከላይ ሶስት ሰረዝ click ካደረጋችሁ በኋላ ከስር profile የምትላለች ማለት ነው። So profile ላይ እንገባና username ኣችሁ እዚች ጋ እንደምታዩት username ታገኛላችሁ ማለት ነው። So የኔ username ይሄኛ ነው። So የእናንተ ደግሞ የሌላ ስለሚሆን ማለት ነው። So username ኣችሁን እዚህ ጋር ነው የምታስገቡት ማለት ነው። ከዛ በኋላ እዚህ ጋር Verification method ይላል። እዚህ ጋር star star ያሉትን ፎርሙ ላይ ማሙላት አለባችሁ። እዚህ ጋር verify ያደረጋችሁት ምንድን ነው? በ phone ነው ወይስ ደግሞ በፌስቡክ ነው፣ በኢሜል ነው፣ unverified ነው፣ ምንድን ነው የሚለው። እኔ አሁን ለምሳሌ በፌስቡክ ስለሆነ verify ያደረግኩት አምስተኛ step ላይ ያለውን እሱን ፌስቡክ እመርጠዋለሁ ማለት ነው። እናንተ በ phone ከሆነ፣ በስልክ ከሆነ በስልክ ነው ማለት ነው። ከዛ በኋላ እዚህ ጋር ደግሞ password ኡን ታስገባላችሁ ማለት ነው። የ Pi Network password ኡ የምትጠቀሙትን ታስገባላችሁ ማለት ነው። እነዚህ ሁለቱም ብታልፉም ችግር የለው star ስለሌላችሁ ማለት ነው። So እዚህ ጋር ደግሞ የምትጠቀሙት ስልክ ምንድን ነው? Android ነው iOS ነው የሚለውን Android የምትጠቀሙ ከሆነ Android ስልክ ነው። እዚህ ጋር Android ብላችሁ ነው። እንዲሁ ደግሞ iOS ከሆነ iOS ነው። እዚህ ጋር ደግሞ version ኑ ነው የምታስገቡት፣ ችግር የለውም ባታስገቡም፣ እዚህ ጋር ብታስገቡም ባታስገቡም፣ እንዲሁ ደግሞ ሞዴሉን ብታስገቡም ባታስገቡም ችግር የለውም። Star የለውም ማለት ነው። እንደዚህኛው ማለት ነው። So star ያላችሁትን ነገር ማስገባት ነው። ከዛ በኋላ prior to application ይላል። አይ ካኖት አክሰስ ዘ ፓይ ብሮዘር ይላል። ይሄ አይደለም ችግራችን። አይ ካኖት ኦፐን ዘ KYC app ኢን ዘ ፓይ ብሮዘር ይላል። ይሄ አይደለም ችግራችን። I can open the KYC app but I get a loading spinner ይላል። ይሄ አይደለም ማለት ነው። So ከሁሉም none የምትሏን select እናደርገዋለን ማለት ነው። So እሷን select ካደረግን በኋላ እዚህ ጋር time እንዳይፈጅብን እዚህ ጋር other የምትሏን click ማድረግ ትችላላችሁ፣ ሁለተኛ ላይ ማለት ነው። ሶስተኛ ላይም none የምትሏን click ማድረግ ነው ማለት ነው። ከዛ አራተኛ ላይም others የምትሏን click ማድረግ ነው ወይ ደግሞ right ማድረግ ነው ማለት ነው። ጊዜ እንዳይፈጅብን ነው። እዚህ ጋር ደግሞ others የምትሏን አሁንም በድጋሚ others የምትሏን click እናደርገዋለን። ከዛ በኋላ none የምትሏን click እናደርገዋለን ማለት ነው። So አሁን ዋና point ኡ እዚህ ጋር ነው። እዚህ ጋር እንደምታዩት star አለ። So እዚህ ጋር description ነው የምንጽፈው። ምንድን ነው የምንጽፈው? እዚህ ጋር ምንድን ነው ችግራችን የሚለው ከላይ እንደምታዩት እንግዲህ ፎርሙ ስንሞላ other እና none ብለናል። So ብዙዎቹ ስለማይመለከቱ ወይ ደግሞ ችግራችን ስላልሆነ ማለት ነው። So እዚህ ጋር description ኑን እንጽፋለን። እዚህ ጋር የምንጽፈው ምንድን ነው? KYC ውን ከአንደኛ step እስከ ስምንተኛ step complete አድርገነዋል። ነገር ግን ከዘጠነኛ step ውጭ ማለት ነው። So ዘጠነኛ step complete እንዲያደርጉልንና እንዲሁ ደግሞ migrate የሰበሰብነውን coin migrate እንዲያደርጉልን ወደ mainnet ወይ ደግሞ ወደ wallet ኣችን ማለት ነው። So እሱን እዚህ ጋር እንጽፋለን ማለት ነው። ከዛ እዚህ ጋር ምንድን ነው I have፣ እናንተ ደስ ባላችሁት እንግሊዝኛ መጻፍ ትችላላችሁ። I have completed the KYC, sorry, I have completed the KYC, I have completed the KYC or bracket ውስጥ from step 1 to step 8፣ ከአንደኛ step ወደ እስከ ስምንተኛ step KYC ውን complete አድርጌያለሁ ማለት ነው። So step 8, sorry, or step 8, step 8 ካልነ በኋላ except step 9 ማለት እንችላለን። እዚህ ጋር except step 9, except, sorry, except step 9 እንላለን ማለት ነው። እናንተ በምትፈልጉት እንግሊዝኛ መጻፍ ትችላላችሁ። So እዚህ ጋር please complete step 9 and migrate my coin into mainnet or wallet ብላችሁ መጻፍ ትችላላችሁ ማለት ነው። ከዛ በኋላ thank you for your support፣ ከዛ በኋላ እንደዚህ ብለን እንጽፋለን ማለት ነው። So እንደዚህ ብለን ከጻፍን በኋላ እንግዲህ እዚህ ጋር የምትጽፉት እናንተ ደስ ባላችሁ እንግሊዝኛ መጻፍ ትችላላችሁ። እኔ ቾክዬ እየጻፍኩ ስለሆነ ማለት ነው። አሁን እንግዲህ ወሳኙ point ቅድም የነገርኳችሁ screenshot ያደረግነው እዚህ ጋር browse እናደርግና እዚች ጋር browser የምትላለች እና እዚች ጋር browse እናደርግና ከዛ በኋላ attach እናደርጋለን ማለት ነው። ከዛ በኋላ እዚች ጋር camera record, sorry, እዚህ ጋር camera record ይለኛል። Browser ይለውና ከዛ በኋላ ሚዲያ ይለዋለሁ። ከዛ በኋላ ከዛ እዚች ጋር screenshot ያደረግነውን select አደርገዋለሁ። ከዛ እዚህ ጋር እንደምታዩት እንግዲህ screenshot ኡ upload እያደረገ ነው ማለት ነው። እዚህ ጋር upload አድርጎ መጨረሱን ወይ ደግሞ እንደዚህ ካልመጣላችሁ send ማድረግ የለባችሁ ማለት ነው። ከዛ በኋላ send ነው የምትሉት ማለት ነው። So በዚህ መልክ እንግዲህ send ስትሉ ከአንደኛ እስከ ስምንተኛ step complete እንዳደረጋችሁ check ካደረጉ በኋላ ይችኛ attachment ደግሞ check አድርጎ ዘጠነኛ ደግሞ እነሱ በራሳቸው team check አድርጎ ምንድነው transfer ያደርግላችኋል ማለት ነው። ያ ማለት የሰበሰብነው coin ወይ ደግሞ የሰበሰብነው Pi coin ቀጥታ ምን ያደርጋሉ? ቀጥታ ወደ wallet ኣችን ወይ ደግሞ ወደ mainnet ኣችን transfer ያደርጉልናል ማለት ነው። እዚህ ጋር እንደምታዩት እንግዲህ unverified እንዲሁ ደግሞ migrated እና transferable የሚለው ነገር አለ እና እዚህ ጋር እንደምታዩት ሶስቱ ነገሮች አሉ ማለት ነው። ለእኔ already ወደ wallet የገባልኝ 85.895 ገብቶልኛል። ይሄ ደግሞ ገና transfer የሚሆን ነው። ይሄ ደግሞ unverified የሆነ ነው ማለት ነው። So እኔ already KYC ውን complete አድርጌዋለሁ ማለት ነው። ይሄን ኢሜል ወይ ደግሞ ይሄን form ከላካችሁ በኋላ እስከ 15 ቀን ውስጥ እነሱ ራሳቸው support team ኦቹ ምን ያደርጋሉ? Complete ያደርግላቸዋል ማለት ነው። So በጣም ቀላል step ነው። በዚህ መልክ ያለው ነገር Pi Network ላይ KYC ከአንደኛ እስከ ስምንተኛ step complete ያደረጋችሁ ሰዎች በዚህ solve ማድረግ ትችላላችሁ። ነገር ግን ከአንደኛ step ጀምራችሁ ከሆነ comment ላይ ጻፉልኝና ቪዲዮ እሰራላችኋለሁ ማለት ነው። በዛሬ ቪዲዮ ሁለተኛ point ደግሞ የምናየው CPN Network ነው። እንግዲህ CPN Network ም የሞባይል application ነው፣ እንደ Pi Network አይነት ነው። So እዚህ airdrop ላይ እንግዲህ join አድርጋችሁ የምትሰሩ ሰዎች ወይ ደግሞ እየሰራችሁ ያላችሁ ሰዎች KYC ብላችሁ እየጠየቃችሁን ስለሆነ ለምን እንደሆነ አንድ ነገር ብቻ ነው የሚነግራችሁ ማለት ነው። አዲስ ከሆናችሁ ደግሞ እንዴት join እንደምታደርጉም እነግራችኋለሁ። So እዚህ ላይ የምትሰሩ ሰዎች እዚች ጋር ከላይ ሶስቷን ሰረዝ click ስታደርጉ እዚህ ጋር KYC ይልና verified ነው የኔ፣ የእናንተ verified አይደለም። እንዲሁ ደግሞ እዚህ ጋር verified መሆኑን ያሳየኛል ማለት ነው። So ለእናንተ KYC እምቢ የሚላችሁ ነገር ለምን እንደሆነ ታውቃላችሁ? እዚህ ጋር እንደ criteria ያስቀመጡት ለ5 ቀን በተከታታይ join ማድረግ ወይ ደግሞ claim ማድረግ አለባችሁ ማለት ነው። ይሄ airdrop ላይ እንግዲህ በ24 ሰዓት አንድ ጊዜ ብቻ ገብታችሁ claim ነው የምታደርጉት። So በ24 ሰዓት እንግዲህ በየቀኑ ለ5 ቀን ገብታችሁ claim ካደረጋችሁ በኋላ KYC መጨረስ ትችላላችሁ ማለት ነው። ለምሳሌ በመሃል አንድ ቀን ሳትገቡ ከቀራችሁ እንደገና አንድ ብሎ ነው የሚጀምረው ማለት ነው። እዚህ ጋር asterisk አራት ይላል። So እናንተ በየቀኑ በስርዓት ጠብቃችሁ ገብታችሁ ለ5 ቀን join ካደረጋችሁ ወይ ደግሞ claim ካደረጋችሁ በኋላ KYC ውን complete ማድረግ ትችላላችሁ ማለት ነው። So በዚህ መልክ ነው። በጣም ትልቅ ችግር የሆነባችሁ ይሄ ነው እንጂ ሌላ ነገር ምንም ችግር የለውም። እዚህ ላይ በቀላሉ KYC complete ማድረግ ትችላላችሁ ማለት ነው። አዲስ የሆናችሁ ሰዎች ደግሞ እዚህ airdrop ላይ participate ለማድረግ link ኡን እዚህ ቴሌግራም ቻናሌ ወይ ደግሞ እዚሁ ቪዲዮ ስር የመጀመሪያ comment section ላይ ነው የሚያስቀምጥላችሁ ማለት ነው። እዚህ ቴሌግራም ቻናል እዚህ ጋር እንደምታዩት አዲስ ቴሌግራም ቻናል ነው እና new airdrops ይላል። New airdrops እዚህ ጋር new airdrops 12 21 ይላል። በዚህ username ቴሌግራም ቻናሌን ታገኙታላችሁ ማለት ነው። እሱን join ካደረጋችሁ በኋላ እዚህ ጋር ከስር አስቀምጨላችኋለሁ። CPN Network የሚል አለ። እዚህ ጋር ይችኛዋን click ስታደርጉ ቀጥታ ወደ Play Store ነው redirect የሚያደርጋችሁ ማለት ነው። So ከ Play Store download ታደርጉትና sign up ነው የምታደርጉ። Sign up ስታደርጉ invitation code ይህን ስታስገቡ ተጨማሪ CPN የሚባል coin ይሰጣችኋል ማለት ነው። በእኔ link ስትገቡ እናንተም ለሰው link ኣችሁ ስትልኩ ሰው በእናንተ link ሲገባ ለእናንተም ይሰጣችኋል፣ እንዲሁም ደግሞ ለነዛ ሰዎችም ይሰጣችኋል ማለት ነው። ይህ ማለት በእኔ link ስትገቡ ለእኔም ይሰጠኛል ለእናንተም ይሰጣችኋል ማለት ነው። So በሰው link ብትገቡ more recommend ይደረጋል ማለት ነው። እንዲሁ ደግሞ የራሳችሁን link ም ለሰው share ብታደርጉ በጣም አሪፍ ነው ማለት ነው። እዚህ ላይ ከገባችሁ sign up ካደረጋችሁ በኋላ በ24 ሰዓት አንድ ጊዜ ብቻ ገብታችሁ claim ማድረግ ነው ማለት ነው። ሌላ ደግሞ ተጨማሪ የምታገኙበት እዚህ ጋር ያለችዋን click ታደርጉትና እዚህ ጋር social task ኦች አሉ። እነዚህ social task ኦች ስትሰሩ ተጨማሪ 10 5 10 10 የምታገኙበት አለ ማለት ነው። YouTube ቪዲዮ እያያችሁ እና social ስራዎች ናቸው እዚህ ጋር ያሉት ማለት ነው። So እነዚህን እየሰራችሁ እንግዲህ ተጨማሪ CPN የምታገኙበት መንገድ አለ ማለት ነው። እዚህ ጋር ደግሞ profile ምልክት ላይ ገብታችሁ ይችኛል link copy ታደረጉትና ለ friend ኦቻችሁ share እያደረጋችሁ፣ የተለያየ ቴሌግራም group ላይ share እያደረጋችሁ ሰዎቹ በእናንተ link ሲገቡ ቅድም እንደነገርኳችሁ ለእናንተም ለእነሱም ይሰጣል ማለት ነው። So በዚህ መልክ ጀምሩላችኋለሁ። በጣም ለበለጠ መረጃ ደግሞ ይህን ቴሌግራም channel ን join አድርጉ። ብዙ ጊዜ information ኖቹ እዚህ ላይ update ስለሚያደርጋቸው ይህን ቴሌግራም channel join አድርጉላችኋለሁ። ለሁለቱም airdrop ኦች እንግዲህ ጥያቄያችሁ መልስ የሚያገኝ ይመስለኛል። So በዚህ መልክ እንግዲህ ያለው ነገር complete አድርጉላችኋለሁ። ሁለቱ ላይ በደንብ እየሰራችሁ ያላችሁ ሰዎች በደንብ ስሩበት። Pi Network እንግዲህ በቅርብ ጊዜ list የሚሆን ይመስለኛል። እኔም ተከታትዬ update የሚያደርጋቸው ይሆናል ማለት ነው። KYC እንግዲህ ቶሎ complete አድርጉ እያሉን ስለሆነ CPN ም እንግዲህ ያለው ነገር በቅርብ ጊዜ ሊሆን ይችላል። እሱንም ያለው ነገር ተከታትዬ update አደርጋችኋለሁ ማለት ነው። Thank you so much። መልካም ጊዜ። ቪዲዮ like፣ share አድርጉ። Thank you so much።